በሳምንቱ ተመልሻለሁ። እንዴት ናችሁ?
እንዲህ ብዬ ጀምሬ አላቅም ቪዲዮ። ዛሬ ግን ለመጀመሪያ ምናልባትም ለመጨረሻ ጊዜ ሊሆን ይችላል እንዲህ ብዬ ልጀምር። ኦርቶዶክሳውያን ሁላችሁ በተቻላችሁ መጠን ለብዙዎች share አድርጉት፣ እስከ መጨረሻውም ስሙት። ይህ እጅግ በጣም አስፈላጊ ቪዲዮ ነው። ይህን ቪዲዮ እንድትመለከቱት ጋብዛችሁና መጨረሻ ላይ ለአባቶቻችን ለእኛ ማለት ነው፣ እንዲሁም ደግሞ ለፕሮቴስታንቱ ጥሪ ያቀርባሉ። እንዲሁም ደግሞ ምነግራችሁ አንድ ነገር አለ። በፕሮቴስታንቱ ዘንድ አሁን ላይ ያሉበት ሁኔታ ምን ደረጃ እንደደረሰ ማሳያም ስለሆነ ይህ ቪዲዮ ማለት ነው። እንደምትመለከቱት እስራኤል ወደፊት ብሏል። ክርስቲያን ነኝ የሚል account ነው፣ ስሙ ከላይ አለ እና ክርስቲያን ነኝ ነው የሚለው። ፕሮቴስታንት ነው ልጁ። ብዙ ውይይቶች ላይ የገባ ኦርቶዶክሳውያንን በመሳደብ ነው የምናውቀው እና ፕሮቴስታንት ነው እና ለመሳደብ እንዲመቸው አይሁድ ነኝ እኔ ይላል፣ ግን ደግሞ ፕሮቴስታንታዊ ትምህርትን defend ሲያደርግ እናውቀዋለን። ለማንኛውም ተመልከቱ።
ጊዮርጊስ ሊቀ ሰማዕታት።
እዚህ ጋር እንድትገነዘቡት ቪዲዮውን ማሳያችሁ promote እያደረግኩት ምናምን እንደዚህ አይነት ሀሳብ እንዳታነሱ ማለት ነው። አይደለም፣ አይደለም። እኔ ከማሳያችሁ በበለጠ ቪዲዮዎቹ viral የወጡ ቪዲዮዎችም አሉት። ግን ይህ ትልቅ ማንቂያ ስለሆነ ነው እንድትመለከቱት የማደርገው።
የሚፈቀደው ሁለት ይፈቀዳል።
ተመልከቱ። ይህ ቪዲዮ 10,000 ምን አለው like አለው። 10,000 ሰው ወዶለታል። እንቀጥል።
ብንጸድቅም ባንጸድቅም እንኳን ክርስቲያን ሆን እመቤቴ እንኳን
ይሄኛው ደግሞ 17,000 like አለው። 17,000 ሰው ወዶለታል።
የእመቤቴ የነገርኩሽን።
እዚህ ጋር እንድትመለከቱት የምፈልገው ጽሁፍ አለ ላንብላችሁ። ምን ያህል በኦርቶዶክስ ጥላቻ እንደሰከሩ ማሳያ ነው። ኦርቶዶክስ ሴቶች ርካሽ ናቸው ምንለው በምክንያት ነው። ኦርቶዶክስ ለዓለማዊነት ምቹ የሆነ እምነት ነው። Church ውስጥ ወንድ ከወንድ የሚያጋባ ፕሮቴስታንት church እንዳለ እያወቀ ብዙ lesbian gay የሆኑ በአደባባይ ኢየሱስ ይህን አልከለከለም ብለው ፓስተር የቤተክርስቲያን መሪ ሆነው ያሉ እንዳሉ እያወቅን ግን ደግሞ በቃ random የሆነ የተለቀቀ ቪዲዮ አንስቶ ነው እንዲህ የሚለው።
ተክለ ሃይማኖት ጻድቅ ስም ያድናል ከመውደቅ ተክለ
የተክለ ሃይማኖት ቅድስና እጅጉን በጣም የሚያስፈራው ዲያብሎስ በዚህ መልኩ ስራውን ያስፈጽማልና 14,000 like አለው። ተክለ ሃይማኖት ላይ እንዲህ ስለቀለዱ 14,000 ሰው ወዶለት like አድርጎለታል።
እውነት ለመናገር በዚህ ልክ ቅዱሳን ላይ እንደዚህ ሲደረግ ማየት በጣም ያሳዝናል። እውነት ለመናገር ምክንያቱም ቤተክርስቲያን ወይ ደግሞ የዶግማ ላይ ወይም ደግሞ የቤተክርስቲያን ትምህርቶች ላይ፣ የድህነት ትምህርት ላይ፣ ነገረ ክርስቶስ ላይ፣ ነገረ ማርያም ላይ፣ እንደዚህ ትምህርቶች ላይ መጥቶ መወያየት normal ነገር ነው። አንዱ ያወቀውን አንዱ ያልተረዳውን አንዱ ማስረዳት፣ አንደኛው ትክክል አይደለም ብሎ ያመነውን ያመነበትን ነገር መናገር፣ ማስረዳት፣ እነዚህ normal ነገሮች ናቸው ሚዲያ ላይ። ግን ደግሞ በዚህ ልክ የሆነ ሰው በጣም sensitive የሆነበትን ነገር እንደዚህ ማድረግ ምንም ማለት ያለበትንም ሃይማኖት አያጸናም ወይ ደግሞ የሆኑ ሰዎችን ደስተኛ ሊያደርግ ይችላል። ወይ ደግሞ ለምሳሌ ለኦርቶዶክስ ጥላቻ ያላቸው ሰዎች ወይ ከቤተክርስቲያን የወጡ ቤተክርስቲያን ትክክል አይደለችም ብለው የሚያምኑ ሰዎችን ደስተኛ ሊያደርግ ይችላል። ግን እንደዚህ የሚያደርጉ ሰዎችን አያጸድቅም ወይም ደግሞ ክርስቶስን አያስደስተውም። የምታመልከው አምላክ የእውነት ክርስቶስ ወይም ደግሞ እውነተኛ እግዚአብሔርን ከሆነ የምትከተለው እንደዚህ የምታደርግ ሰው እግዚአብሔር በእንደዚህ ነገር አይደሰትም። ምክንያቱም እነዚህ ቅዱሳን ናቸው። እኛ ደግሞ በቅድስናቸው እናምናለን፣ ያግዙናል፣ ይረዱናል። ምክንያቱም መጽሐፍም እኮ ቃል በቃል ስለተናገረ ነው። ጻድቅን በጻድቅነቱ የሚቀበለውን የጻድቁን ዋጋ እንደሚያገኝ መጽሐፍ ነው የሚናገረው። እንግዲህ ክርስቶስ ራሱ መጽሐፍ ቅዱስ ላይ ቃል በቃል እንዲህ ተብሎ የተነገረ ነገር በዚህ ልክ ለማንቋሸሽ ለማዋረድ መሞከር ማንንም ሳይሆን እንዲህ የሚያደርገውን ሰው ነው የሚጎዳው። ወይም ደግሞ ጥላቻ ስላለብን ነው፣ ድፍን ያለ ጭልም ያለ ጥላቻ እንጂ እንደዚህ የሚያደርገው ሰውን እንዴት የሆነ አንተ እንዴት ነው አይደለም የሃይማኖታዊ ነገር ቀርቶ normal በዓለማዊ በምትኖረው ነገር እናትህ ላይ እህትህ ላይ እንደዚህ አይነት ቪዲዮዎች ቢሰሩ እንኳን ማንም ሰው ደስ አይለውም። በጣም የሚያስጠላ ደስ የማይል ነገር ነው። ስለዚህ በዚህ መልኩ እንደዚህ ይሄ ሁሉ ቪዲዮዎች account ኡን ሳየው በጣም ነው የሚያሳዝነው። በጣም ብዙ ቪዲዮዎች ላይ እመቤታችን ላይ ጻድቃን ሰማዕታት ላይ በጣም ብዙ AI ን መሰረት በማድረግ በጣም የሚያናድዱ፣ ደስ የማይሉ፣ እኛ በጣም የምንሳሳላቸውን ቅዱሳንን ለማዋረድ የሞከረበት መንገድ በጣም ያሳዝናል። ይሄ ራስህን እንጂ ወደፊት የሚያሳምምህ እኛን አይደለም። እኛማ እናከብራቸዋለን፣ እንወዳቸዋለን፣ አማላጆቻችን ናቸው። እግዚአብሔር ደግሞ ያከበረውን ማንም ሊያዋርዱ አይችልም። አንተ ዘመኑ የፈጠረልህን ነገር ተጠቅመህ እንደዚህ ለማድረግ ብትሞክርም አይሳካልህም። እንዳልኩት ከቻልክ ስህተት የሆነውን ነገር ወጥቶ መሞገት እንጂ የሆነን ሰው በማንቋሸሽ የእሱን መሳሳት ሳይሆን የምታጎለው ያንተን አለማወቅ፣ ያንተን ጥላቻ ነው የምታጎለው። እና እንዲህ የምታደርጉ ሰዎች ብትታረሙ መልካም ነው። ለእኛ ሳይሆን ለራሳችሁ በጣም ወደ depression ውስጥ የሚከታችሁ ነገር ነው። Through time ሰዎችን ለመጉዳት ብላችሁ የምታደርጉት ነገር finally depressed የሚያደርገው ራሳችሁን ስለሆነ ማለት ነው። ስለዚህ በተቻለ መጠን እንደዚህ የምታደርጉ ሰዎች፣ የምታውቋቸውም ሰዎች ካላችሁ፣ ከዛ ውጭ ደግሞ ምንም ቢሆን like የምታደርጉላቸው ሰዎች፣ comment የምትሰጧቸው፣ ጥሩ ነው nice ነው የምትሏቸው ሰዎች ደግሞ ከእነሱ ምንም አልተሻላችሁም። ስለዚህ አንዱን ቪዲዮ 17 ሺህ ሰው like ካደረገው የ17 ሺህ ሰው ይህንን ያክል ለእነዚህ ቅዱሳን ጥላቻ አለው ማለት ነው። እና እንዲህ like የምታደርጉ ሰዎች፣ እሱን የምታበረታቱ ሰዎች ማቆም ነው ያለባችሁ። እንዲህ አይነት ነገር ነገ ከነገ ወዲያ ወደ እናንተ የሚመጣ ነገር ስለሆነ ማለት ነው። ስለዚህ በተቻለ መጠን እንደዚህ አታድርጉ። ኦርቶዶክሳውያን ደግሞ ይሄ account maybe የሚመጣላችሁ ከሆነ ቲክቶክ ላይ ሪፖርት አድርጋችሁ እና block አድርጋችሁ ብታልፉት መልካም ነው ብዬ አስባለሁ። ለማንኛውም ግን እጅግ አድርገን እናዝናለን፣ በጣም እናዝናለን። ወደ ቀጣይ ቪዲዮ እንሂድ።
እጅግ ወሳኝ ቪዲዮ ስለሆነ አምስት አምስት ጊዜ copy link እና share አድርጉልኝ የድንግል ማርያም ልጆች።
አስሩ ትእዛዛት ይመለከታል።
አስር ትእዛዝ አዎ፣ በዚህ ሰዓት አይመለከተኝም። ያልገባኝ
ትመራባቸዋለህ ወይስ አትመራባቸውም?
አሁን አልመራባቸውም።
አትመራባቸውም?
እንደው በዚህ ልክ ለአስርቱ ትእዛዛት ጥብቅና ሲቆሙ አስርቱ ትእዛዛትን የሚቀበሉ አይመስልም። እባካችሁ ወዳጆች፣ ለአስርቱ ትእዛዛት ነው እና በጣም ጥብቅና ቆሞ ትቀበላለህ አትቀበለም ሲሉ እኮ ኦርቶዶክሳውያን የሚቀበሉ ነው የሚመስለው። ነገር ግን በተአምረ ማርያም መጽሐፍ ላይ ምዕራፍ 12 ከቁጥር 52 ላይ እንደዚህ ነው የተጻፈው። ላንብብላችሁ። እንደኔ ያላችሁ ኃጥአን ወንድሞቼ ሆይ፣ እንግዲህስ ወዲህ 16ቱን ሕግጋት ለመፈጸም የእግዚአብሔርን ባሮች መሆንን አንሻ። 16ቱን ሕግ ለመጠበቅ የእግዚአብሔርን ባሪያ ለመሆን አንሻ፣ አንፈልግ።
ካመጣሽ ማርያም ታምጣሽ እንደሚባለው ይሄ ወንድማችን አስርቱ ትእዛዛትንም ሆነ ስድስቱ ቃላተ ወንጌልን አትቀበሉም፣ እንዲያውም ይኸው ብሎ በተአምረ ማርያም ላይ ያለውን አሳይቶናል። አንተ የያዝከው ተአምረ ማርያም እናንተው ራሳችሁ ፕሮቴስታንቶች ቃላቶቹ ለዋውጣችሁ እንደተለመደው ሰውን ለማደናገር ለማርያም ካላችሁ ጥላቻ የተነሳ ያደረጋችሁት እንጂ ተአምረ ማርያሙ እንደዛ አይልም። ይኸው እናነበዋ ከፍተን ተአምሩን እናንብበው። ይኸው screen ኑ ላይ እናንተ መመልከት ትችላላችሁ። ከቁጥር 52 ላይ እንደዚህ ነው የሚለው። ተከታተሉ እናንተ የማከብበትን ቦታ። እንደኔ ያላችሁ ኃጥአን ወንድሞቼ ሆይ፣ ከእንግዲህ ወዲህ 16ቱን ሕግጋት ለመፈጸም የእግዚአብሔርን ባሮች መሆንን እንሻ እንፈልግ ነው እንጂ አንሻ አይልም። እን አ ያረጋችኋት የማርያም ጠላቶች ናችሁ እንጂ እኛ ኦርቶዶክሳውያን አስርቱ ትእዛዛትንም ሆነ ስድስቱ ቃላተ ወንጌልን እንዳትፈጽሙ እንዳትቀበሉ ብለን ያስተማርንበት መጽሐፍ አንድም ቦታ ላይ የለም። ተአምረ ማርያምም በተአምሩ ላይ በ52ኛው ቁጥር ላይ ምንድን ነው የሚለው? እንደኔ ያላችሁ ኃጥአን ወንድሞቼ ሆይ፣ እንግዲህ ወዲህ 16ቱን ሕግጋት ለመፈጸም የእግዚአብሔርን ባሮች መሆንን እንሻ እንፈልግ ነው የሚለው እንጂ አንሻ አይልም። ይሄ ለማርያም ካላችሁ ጥላቻ፣ ለቤተ ክርስቲያን ካላችሁ ጥላቻ ምዕመኑን አደናግራችሁ ወደ ምንፍቅና ሕይወት ለመውሰድ ከምታደርጉት ጥረት አንዱ እንደተለመደው ተሐድሷዊ አካሄድ ነው እንጂ ቤተ ክርስቲያን መቼም ቢሆን መቼም ቢሆን አስርቱ ትእዛዛትንም ሆነ ስድስቱ ቃላት ወንጌልን ካዱ አላለችም። በመጽሐፍ ቅዱስ ስትሸነፉና ስትዘረሩ ወደ ተአምራት ወደ ገድላት መጽሐፍ መጥታችኋል። በገድላት ላይም እንግዲህ ይሄው የምታመጡትን ቅጥፈት ወይንም ስህተት በእንደነዚህ አይነት መንገድ እንመልሳለን። ይህን ቪዲዮ ሁላችሁ አብዝታችሁ share እያደረጋችሁ ለሁሉም ሰዎች አድርሱልኝ፣ ውሸቱን ለማጋለጥ። አመሰግናለሁ።
በመጀመሪያ እንደዚህ አይነት ቪዲዮዎችን ስታዩ ለብዙሃኖች እንዲደርሱ share ማድረጋችሁን አትርሱ። የእውነት ለመናገር ምክንያቱም በዚህ ነገር ስህተት ሰዎች ከቤተክርስቲያን ሊወጡ ስለሚችሉ ማለት ነው። ክርስቲያኖች ወዳልተፈለገ ወደ ምንፍቅና ዓለም ሊገቡ ስለሚችሉ በተቻለ መጠን ብዙ ሰዎች እንዲያዩት ለማድረግ መሞከር አለባችሁ እና ይህንን ቪዲዮ like አድርጋችሁ share አድርጋችሁ እንድትሰሙት ነው የምጠይቃችሁ።
ከዛ ውጭ እንግዲህ በጣም ብዙ ድርሳናት ላይ፣ ገድላት ላይ እንደዚህ በጣም የተሳሳቱ ነገሮች ልታነቡ ትችላላችሁ። እና እነዚህ ነገሮች ብዙ ጊዜ የሚሆኑት ራሳቸው እነዚህ ሰዎች ያንን ነገር አሳትመው ቃላቱን አሳስተው ወይ አንድ ፊደል በመቀየር ወይ የሆነ ቃልን ከመሀል በማውጣት ብዙ ጊዜ ገድላት ላይ እንደዚህ አይነት ስህተት አለ ሲባል ይሰማል። ግን ትክክለኛውን መጽሐፍ ፈልጋችሁ ስታዩት እንደዛ የሚል ነገር የለም። እና አሁንም እንግዲህ ታምረ ማርያም ላይ ይሄ ልጅ ወይ የሆነ ሰው እሱ ባይሆን እንኳን maybe አላቅም የሆኑ ሰዎች ያሳተሙትን ከቤተክርስቲያን ውጭ የታተመ የታምረ ማርያም መጽሐፍ ብሎ የያዘውን እኛ ማናውቀውን ማለት ነው። ይኸው መጥቶ አስርቱን ትእዛዛትና ስድስቱን ቃላተ ወንጌልን አንድ ላይ 16ቱ ተብሎ የተጠቀሱትን እዛ ቦታ ላይ እንደማንቀበል፣ ለእግዚአብሔር ባሪያ እንዳትሆኑ አትቀበሉ ነው የሚለው ብሎ ይዞ ሲመጣ ራሱ ምንም አላፈረም። ምክንያቱም refer ለማድረግ ለመጠየቅ እንኳን አልሞከረም። ይሄ ነገር አሁን እኮ አንዳንድ ጊዜ የሆነ የተሳሳተ ነገር really ብታዩ መጀመሪያ ኦርቶዶክሳዊ የሆነውን ሰው መጠየቅ አይሻልም ነበር? ቪዲዮ ሮጠ ከመስራት አሁን አንተ ይሄ ነገር መጽሐፉ ላይ እንደዚህ ይላል፣ እንዴት ነው እንደዚህ ነው ወይ የምታምኑት? እውነት ይሄ ትክክል ነው ወይ ብሎ መጠየቅ አይቀድምም ወይ ቪዲዮ ከመስራት በፊት? ምክንያቱም አሁን አንተ እያደረክ ያለኸው የሆኑ ክርስቲያኖችን ስህተት ናት ቤተ ክርስቲያን ብለው አምነው ከቤተ ክርስቲያን እንዲወጡ እንጂ የእውነት እውነቱን ተናግረ ሳይሆን ውሸቱን ይዘህ መጥተህ ሮጠ ቪዲዮ ሰራ ማለት ነው። ግን እንግዲህ ልደትን እንዳለው አንቺው ካመጣሽው አይነት ነገር ነው። ስለዚህ የእውነት ደግሞ የቤተክርስቲያኗ መጽሐፍ ትክክለኛው ደግሞ የሚለውን እንግዲህ ልደት በሚገባ አስረድተዋል ወይም ደግሞ ቃል በቃል ነው ያነበበው። ስለዚህ የተሳሳተ እኛ ያላመጣነውን የእኛ ያልሆነ መጽሐፍ ይዘህ መጥተህ እኛን ለመኮነን መሞከር ይሄ ትልቅ ቅጥፈትም ስህተትም ነው። ስለዚህ አንዳንድ ጊዜ ቪዲዮ ከመስራትህም በፊት አስበህ የሆኑ ነገሮችን አንብበህ አገላብጠህ ብታጣው እንኳን ኦርቶዶክሳዊ ነው የምትለውን ወይ ደግሞ ሚዲያ ላይም ሊሆን ይችላል የትም ቦታ ላይ መጠየቅ ትችል ነበር። ይሄንን ቪዲዮ እንዲህ ነው የሚያምኑት ብለህ ከመስራት ራሱ ይሄ ነገር እውነት ነው ወይ እንደዚህ ነው ወይ የምታምኑት ብለህ መጠየቁ፣ ቪዲዮን ብትሰራ እንደዛ ብለህ ብትሰራ ነበር የሚሻል፣ ሰዎች ምላሽ ስለሚሰጡ ማለት ነው። አንተ ግን እንኳን አስርቱ ትእዛዛትን ቀርቶ 16ቱን ስድስቱ ቃላተ ወንጌልን ጨምራችሁ እናንተ እኮ አትቀበሉትም ተቆርቋሪ መስላችሁ ምናምን ብለህ የሆነ ምንም እንደማናውቅ ወይም ደግሞ ተአምረ ማርያምንም እንደማናነበው አድርገህ አንተ ብቻ አንባቢ መስለህ ለመቅረብ መሞከሩ ራሱ ይሄ ቅጥፈት ነው። እና ከመቸኮልህ በፊት ተረጋግተህ አስተውለህ ብትሰራ ነገሮችን መልካም ነው እላለሁ። ለማንኛውም ወደ ቀጣይ ቪዲዮ እንሂድ።
ስምህን የምጠራው ውሸታም ሆነ ስላገኘውክ ነው። ስምህን የምጠራው ፓስፖርትህን የማሳየት ሞራል ስለሌለ ነው። እኔ የቀበሌ መታወቂያን አሳያለሁ። አንተ ግን ሞራል የለህም። እኔ አቤል ነው ስሜ፣ የቀበሌ መታወቂያ ላይ ያለ ስም ነው። አንተ ግን ድፍረት ኖሮ ኤርሚያስ ነው ስሜን ቀይሬዋለሁ ብለህ ፓስፖርትህን ስሙን ብቻ አውጥተህ ፓስፖርትህን አታሳየን። ምክንያቱም ውሸታም ነህ። ቀለም ወርቅ አይተንፍሱ ነው እውነተኛ ስም። ስለዚህ በእውነተኛ ስም ነው challenge የማደርግህ። አቶ ቀለም ወርቅ አይተንፍሱ ተናገር ውሸቱን። ይሄንን challenge I challenge you፣ challenge አደርጋለሁ። ይሄን challenge ወንጌል ስለ ልጁ ነውና አንድ ወር ኦርቶዶክስ የምትባል ሃይማኖትን ሳታነሳ፣ ገድል ምንጥስ ሳትል፣ ምንም ሳታወራ ለ30 ቀን ብቻ live እየገባ ስለ ፕሮቴስታንትን በተመለከተ ወንጌል ብቻ ስበክ እስቲ። እስቲ ወንጌል አንድ ወር ስበክ ስለሌላው ሳታነሳ። እኔ አንድ ወር እኔም ይሄንን challenge አንተ ተቀላቅለህ አንድ ወር ወንጌል ከሰበክ እዩ ጩፋ ሳልል፣ ዮናታን አክሊሉ ሳልል፣ አቶ እንትና ሳልል፣ ነብይ ከሌ ሐሰተኛ ሳልል እኔም አንድ ወር Bible ከፍቼ ብቻ አስተምራለሁ። ተቀብዬ challenge ይሄን ቻሌንጅን እስቲ ተቀበለ አድርሱልኝ። ይሄን challenge አንድ ወር።
አቤል አቡና ለቀለም ወርቅ አይተንፍሱ አቅርቦለታል ጥሪ ወይም ደግሞ challenge እናድርግ፣ ከኦርቶዶክስ ቤተክርስቲያን ላይ ወርደህ ገድላት፣ ተአምራት፣ ድርሳናት ሳትል መጽሐፍ ቅዱስ ብቻ ይዘህ እስቲ ፕሮቴስታንቱን አስተምር ለአንድ ወር ከቻልክ የሚል challenge አቅርቦለታል። እና አንተም ደግሞ እንደዚህ የምታደርግ ከሆነ እኔም የትኞቹንም ሐሰተኛ ነቢያት ሳላነሳ ወንጌል ብቻ አስተምራለሁ የሚል challenge አቅርቦለታል። ግን ያው እኔ ይቀበለዋል የሚል እምነት የለኝም። ምክንያቱም ቤተክርስቲያንን ካላነሳ፣ ቤተክርስቲያንን ካልሰደበ፣ ገድላቱ ውሸት ናቸው፣ ስዕላት እንደዚህ ናቸው ምናምን ካላለ መጽሐፍ ቅዱሱን ከፍቶ አያስተምርም፣ ውይይትም አይቀርብም።
እኔ እንደውም በአንድ ነገር አምናለሁ። ሰው መጀመሪያ ስለሆነ ነገር ለመወያየት ራሱ በዛ ነገር ላይ ማመን አለበት። በማያምንበት ነገር ላይ ክርክር ውስጥ መምጣት ራሱ ትልቅ ጭቅጭቅ እንጂ ሌላ ምንም አይፈይድም። ምክንያቱም ለምሳሌ መጽሐፍ ቅዱስ ብቻ የምታመን ከሆነ በመጽሐፍ ቅዱስ ብቻ ነው challenge ህን ማቅረብ ያለብህ። ግን ሁል ጊዜ ቀለሜ እንግዲህ ካያችሁት ሚዲያ ላይ ሲመጣ ገድላት ልክ ናቸው አይደሉም፣ ስዕላት ያስፈልጋሉ አያስፈልጉም፣ ድርሳናት ውሸት ናቸው እውነት ናቸው፣ ታቦት አለ የለም፣ በአዲስ ኪዳን ነው በብሉይ ኪዳን ነው ከሚሉ ርዕሶች ውጪ ይዞ አይመጣም። ምክንያቱም መጽሐፍ ቅዱስ ላይ ያሉትን ነገሮች ይዞ ቢመጣ ፉርሽ እንደሚሆን ስለሚያውቀው ቤተክርስቲያን የተሳሳተችበት ነገር አለ የሚለውን የሚያስበውን ራሱ በራሱ መንገድ የተረጎመውን ነገር ይዞ መጥቶ ለመሳደብ እንጂ እንደዚህ አይነት challenge ኦችን ይቀበላል የሚል እምነት የለኝም። ምክንያቱም አንደኛ ውይይት ላይም ካያችሁት አያዳምጥም፣ መናገር ብቻ ነው የሚፈልገው። ሰዎችን ጭራሽ በቃ ይሄ harass ለማድረግ ነው የሚፈልገው። በቻለው አቅም አደናግሮ ሰዎችን አናዶ ምናምን ወይ ከ live እንዲወጡ ለማድረግ ነው እንጂ ሁልጊዜ የሚሞክረው የሆነ መልካም ነገር ይዞ መጥቶ challenge ሲያደርግ ሰዎችን አይቼ አላቅም። ስለዚህ አቤልን ደግሞ ተቀብለህ አንድ ወር challenge ማድረግ ከቻልክ እርግጠኛ ነኝ live ህ ከ10 ሰው በላይ እንደማይገባበት ከዚሁ ቀድሜ እነግርሃለሁ እኔ። ምክንያቱም አብዛኛው አንተ ጋር የሚገቡ ሰዎች ቤተክርስቲያን ጥላቻ ያላቸው፣ ቤተክርስቲያን ስትሰደብ፣ ድርሳናት፣ ገድላት ሲሰደቡ መስማት የሚፈልግ ሰው ስለሆነ መጽሐፍ ቅዱስን ከፍተህ ላስተምር ብትል ማንም አይቀመጥልም፣ እርግጠኛ ሆኜ እነግርሃለሁ። የዛሬ ቪዲዮዎች ይህንን ይመስሉ ነበር። ሳምንት እስክንገናኝ ድረስ ሰላም።